يا سيد الكائنات.
هواي سلام عليك.
የባልና ሚስት እንመለከታለን። የባል ኃላፊነት ለልጁ ለሚስቱ ምንድን ነው? أنه يجب على الزوج نفقة زوجته الممكنة نفسها له ولو كانت أمة مملوكة أو كافرة أو مريضة، وهي في المذهب مد طعام لكل يوم على معسر حر ومد على معسر. ሚስቱ ሙስሊምም ከሆነች ሚስቱ ሙስሊምም ካልሆነች የባሏ ቀለብ ነፈቃ የግድ ነው ማለት ነው። ምንድን ነው ቀለቧ? ለቁርስ የመበቃት፣ ለምሳ የመበቃት፣ ለእራት የመበቃት። ከዛስ فيلزمه أن يجلب لها الصابون፣ ሳሙና ካስፈለጋት ያመጣላታል። ومن الطعام يلزمه ما يأكله أمثاله፣ ምግብ ደግሞ በሱ ስታንዳርድ በሷ ስታንዳርድ የሚበሉት የሚዘወተረው ምግብ ሊያዘጋጅ ይገባል። والأكل يأتي به مطبوخا أو يطبخه لها። አሁን ተገላቢጦሽ ነው እየሆነ ያለው በማህበረሰባችን። የባል ኃላፊነት ምግቡን ራሱ ሊሰራ አሊያም አሰርቶ ማምጣት ነው ያለበት። Whereas cultural ተጽዕኖ ተገላብጦ ሚስት እንዳውም as if ለማድቤት እንደተፈጠረች የማድቤት ምግብ መስራት ሙሉ በሙሉ የእሷ exclusively ኃላፊነት እንደሆነ የሚያስቡ ጅል የሆኑ ወንዶች አሉ። ከየት እንዳመጡት አይገባኝም። ከዲኑ የለም። ከዲኑ ሚስት ምግቡን መስራት የእሷ ኃላፊነት ነው የሚል የለም። ከየት መጣ? ከ cultural ተጽዕኖ። Culture ባህል ከዲኑ ጋር የምላተም ከሆነ መስተካከል አለበት ወይም መወገድ አለበት። Culture ሃይማኖትን መምራት የለበትም። ሃይማኖት ዲን culture ን መምራት አለበት። በፍላጎትና በፍቅር ከሆነ ለአብነት ባሌ ሆይ አንተ እየከሰብክ ጠዋት ወጥተህ ለስራ እየሮጥክ ምን እያልክ ትደክማለህ። Yes፣ አውቃለሁ እኔ ምግብ መስራት ኃላፊነት እንደሌለብኝ፣ ነገር ግን ቀለቡን ካመጣ አስቤዛውን ካመጣ እኔ እሰራለሁ። Volunteer out of her good willingness ትልቅ ምንዳ ታገኛለች። وتعاونوا على البر والتقوى ብለዋል። ተረዳዱ ብለዋል ኪታባችን። ባልየው ገንዘቡን በማምጣት ሐላሉን በማምጣት ከተሯሯጠ እሷ ደግሞ አይ የቤቱን ደግሞ እኔ ይዛለሁ ብላ በራሷ ፍላጎት ከሆነ well and good። እንደ ትዕዛዝ እንዳይለወጣ ግዳጇን እንዳልተወጣች እንዳይነገራት ያስፈልጋል። ይሄ የበለጠ ፍቅር ይጨምራል። ይሄ የበለጠ ለዛ ቤተሰብ መተሳሰር ያመጣል። እንዲሁም ويلزمه فراش ومخدة፣ የቤት ውስጥ የሚያስፈልገው ፍራሽ፣ የሚተኙበት አንሶላ፣ እቃ የሚያጥቡበት whatever ለቤቱ የሚያስፈልገው ኃላፊነቱ የሱ ነው። فيكفي السراج መብራት፣ የመብራት bill፣ የውሃ bill፣ የምግብ bill፣ የሁሉ primarily ኃላፊነቱ የባልየው ነው። ይህ ማለት ሴቶች ሁለት እኮ contribute አታድርጉም እያልኩ አይደለም። ዲያስፖራ ኑሯችን በጣም challenge ያደርጋል እንደምታዩት፣ በመረዳዳት ነው። ባሌ አቤት፣ አንተ የቤቱን ክራይ mortgage ከያዝክ እኔ ደግሞ የመብራት ይዛለሁ፣ የስልክ ይዛለሁ። ምን out of her good will ከሆነ which is good።
ግን የእሷ ኃላፊነት አይደለም። በሸሪዓ አትገደድም። ሰርታ ገንዘቧን exclusively save ማድረግ ትችላለች። ያንን challenge የሚያደርግ አንድም ቃዲ የለም፣ አንድም ኢማም የለም። እና እንደዚህ በመተዛዘንና መተሳሰብ ሲሆን ይጠቅማል ማለት ነው። ልብስ የምታጠብበት በአመት ደግሞ ለሶስት season የሚሆን ልብስ ሊገዛላት ይገባል። በበጋ ጊዜ የሚሆን ለበጋ የሚሆን ልብስ፣ በክረምት የሚሆን ልብስ፣ in between ደግሞ ለዛ ሶስት season የሚሆን ልብስ መግዛት የባልየው ኃላፊነት ነው። ይህ የባል ኃላፊነት ማብራሪያ ሲሆን የእሷ ኃላፊነት ደግሞ ከቤት ውስጥ የቤት እመቤትም ሆና ሳለች ለአብነት ለጂማዕ ፍራሽ ባልተቤቱን ስጠራት ነቢያችን እንዳስጠነቀቁት ዓለይሂ አፍደሉ ሰላቱ ወሰላም ኢማም ቡኻሪ በዘገቡት እና ኢማም ሙስሊም በዘገቡት إذا دعا الرجل امرأته إلى فراشه فأبت أن تجيء فبات غضبانا لعنتها الملائكة حتى تصبح። يا لطيف። በጣም ማስጠንቀቂያ ያለበት ነው ለእህቶቻችን፣ ለሚስቶቻችን ማወቅ ያለባቸው፣ ለሴት ልጆቻችን ሳያገቡም እናትና አባት ይህንን ማስተማር የሚገባን። ትርጉሙ ባል ባልተቤቱን ለ sexual intercourse ለጂማዕ ስጠራት valid reason ከሌላት፣ በሽታ ከሌለባት፣ አሟት ካልሆነች፣ የወር አበባ ላይ ከሌለች፣ valid reason ከሌላት፣ እንዲሁ አለ አይደለም በመኮራረፍ or mood ኡ የለኝም በቃ ብላ እምቢ ብላ ጀርባ ከሰጠችው፣ በዚህ ባልየው ከተቀየመ እና በጣም ከተከፋ እስከሚነጋ ድረስ መላእክቶቹ እየተራገሟት ነው የምታድረው። يا لطيف፣ እስከምትነጋ ድረስ መላእክቶቹ እየተራገሟት ልትተኛ ነው። እና እንዲህ መሆን የለበትም። እህቶቻችን፣ ባል አሽከሩ አይደለሽም። እናትና አባቶችሽ ስቱሽ ለባሌ እታዘዛለሁ ሸሪዓ ባዘዘው ልኩ ብቻ፣ ባሪያ በመሆን አይደለም፣ በመሰደብ፣ በመረገጥ፣ በነፈቃ በመከልከል አይደለም። እና ያንን ደግሞ አንቺም ደግሞ ያንን ኃላፊነት ማሟላት አለብሽ። ናሺዛ የሚባሉ ሴቶች አሉ። ምንድን ናቸው ናሺዛ ማለት? ናሺዛ ከባሏ ያላትን privilege አንድ ሙስሊም ሴት lose የምታደርግበት ground ኦቹ ቀጥሎ ያሉ መስፈርቶች ናቸው። አንደኛ التي تخرج من بيت زوجها بدون إذنه بلا ضرورة፣ necessity ሳይኖር ከቤት ስትወጣ ባሏን ሳታስፈቅድ ዝም ብላ reckless ሆና የምትወጣ ከሆነች አንድ። أو تمنعه حقه من الاستمتاع بها፣ enjoy ሊያደርጋት፣ ሊያቅፋት፣ ሊስማት፣ intercourse ሊያደርግ ምን ሊያደርግ ሲፈልግ የምትከለክለው ከሆነች፣ أو تخشن له الكلام፣ ስታነጋግረው በጣም rough እና combative የሆነ response ዋ በሙሉ argumentative፣ በ discussion agree disagreement ባለው ሳይሆን very disrespectful, very arrogancy ያለበት አይነት ከሆነ እቺ ናሺዛ ትባላለች። እቺ ናሺዛ ትባላለች፣ which means በ consensus of علماء بالإجماع فالناشزة فتسقط نفقتها بالإجماع። ሻፊዒ መዝሀብ፣ ማሊኪ፣ ሐንበሊ፣ ሐነፊ መዝሀብ በሙሉ የተስማሙበት አሁን የጠቀስኩትን መስፈርቶች ባልተቤት ካላሟላችና እዛ ኃጢአተኛ ከሆነች፣ ናሺዛ ከሆነች privilege የላትም የመስሩፍ የቀለቡ ያ የጠቀስነው በአመት የሚገዛላት ልብስ፣ የቤት ዕቃ፣ የምታጥብበት ምን ምን፣ ያ በሙሉ ነፈቃ ምንም right የላትም። So ሴቶች እህቶቻችን በዛ category ደግሞ እንዳይወድቁ ጠንቀቅ ሊሉ ይገባል ማለት ነው። ويجب على الرجل الذي تزوج أكثر من واحدة أن يعدل بين زوجاته في النفقة الواجبة والمبيت، وليس معنى ذلك أنه كلما اشترى لإحداهن شيئا يلزمه أن يشتري للأخرى مثله، أو كأنه كلما جامع واحدة يلزمه أن يجامع الأخرى، بالمعنى أنه يجب أن يهيئ لهذه المسكن اللائق بها ولهذه كذلك، ويبيت عند هذه ليلة وعند هذه ليلة. ይሄ ወደ ሌላ topic ሼሃችን ረሕመቱላህ ዓለይህ መለስ አድርጎ ሲያስታውሱን ምን አሉ? ይሄ ሸርሕ የማደርግበት፣ explain የማደርግበት በቡግያ ነው። በገጽ 126 ላይ አንድ ሰው ከአንድ ሚስት በላይ ያለው ከሆነ፣ in the case of Muslim ማለት ነው። መጀመሪያ ማወቅ ያለበት አንድ ሙስሊም ሁለተኛ ሙስሊም ሚስት ከማግባቱ በፊት፣ ለማግባት ከመነሳቱ በፊት ማወቅ ያለበት የመጀመሪያውን ሐቅ ሙሉ በሙሉ አሟልተዋል ወይ? አንድ። ሁለተኛ፣ የሁለተኛዋን ሚስት ለማግባት ነፈቃው፣ መስሩፉ፣ ቤት እሷ ጋር የማደሩ የሁሉን ኃላፊነት equal በሆነ መልኩ መወጣት ትችላለህ ወይ ነው። አንዳንድ ወንዶች ጥራዝ ነጠቅ፣ እኛ ሙስሊም ወንዶች እስከ አራት ሚስት ማግባት ይፈቀድልናል ብሎ ያችን ክፍተት ተጠቅሞ የሚበሩ አሉ። Condition ኦቹን detail ኡን በደንብ ሳያስረግጡ፣ ሳይማሩ፣ የሚያውቀውን ሳይጠይቁ በስሜት ብቻ የስሜት ፈረሳቸውን ለማሟላት ይችም ስታምሩ ያችም ስታምሩ ያችም ስታምሩ በዛ ብቻ የዛች እህት availability በማየት የሚነሳሱ ወንዶች ጠንቀቅ ልትሉ ይገባል። ይሄ የሸሪዓ ጉዳይ ነው፣ የጨዋታ ጉዳይ አይደለም። ስለዚህ መጀመሪያ የዚህ የ multitude የሆነ የማግባት ፍቃዱ ከየት መጣ? ለምን መጣ? ምን ማለት ነው? በተለይ በ West ኡ ዓለም ላይ በጣም አንድ የሚቀናቀኑት ነገር ቢኖር የዚህ የ multiple የማግባቱ ጉዳይ ነው። በህጎቻቸው አስፍሮ በተለያዩ አህጉራት የተከለከለ ነው፣ እናውቃለን። በሸሪዓ አልተከለከለም። በኢትዮጵያ ደረጃም በመላ ኢትዮጵያ አልተከለከለም። የየክልሉ መንግስታት የራሳቸውን እንዲወስኑ በፌዴራል መንግስት የተሰጡ አቅጣጫዎች አሉ። ለምሳሌ ሀረር ውስጥ ይቻላል። I think ድሬዳዋ ውስጥ ይቻላል። ጅጅጋ ውስጥ ይቻላል። ምናልባት አዲስ አበባ ላይቻል ይችላል። እና በየከተሞቹ በየክልሎቹ ባለው ህጋቸው መሰረት የሚያስተናግዱበት መንገድ አለ፣ በኢትዮጵያ ደረጃ ከሆነ ማለት ነው። Now በ US ደረጃ በሀገሪቷ ህግ መሰረት ክልክል ነው፣ በሸሪዓ ግን አልተከለከለም። ማግባትስ ወንጀል ነው ወይ፣ ክልክል ነው ወይ? እና አንዳንድ ሙስሊሞቹን attack የሚያደርጉ ሰዎች ለምንድን ነው ሙስሊም ሴት ከአንድ በላይ፣ ሁለት በላይ፣ አንድ ሙስሊም ወንድ ሁለት ሶስት በላይ ሊያገባ ብሎ የሚኮንኑና challenge የሚያደርጉ ሰዎች US ውስጥ ራሱ ዩታ ውስጥ ሞርመን የሚባሉ አሉ። ከአሁን በፊት ለአንዳንዶቻችሁ ቪዲዮ ራሱ post አድርጌ ልኬላችኋለሁ። አንድ ሰው እነዚህ አሜሪካን ምድር ውስጥ ሙስሊም ያልሆኑ ሞርማን የተባሉ ነጮች፣ ሌሎችም አሉ፣ እስከ 7፣ እስከ 10፣ እስከ 15 ሚስት አግበስብሶ አንድ ላይ ይዞ እየኖሩ ይገኛል። አሁን በሸሪዓችን ይሄ የተፈቀደበት ዋነኛው ምክንያቱ እንደምታውቁት የወንድ ብዛት እና የሴት ብዛት እኩል አይደለም። የወንዶች ብዛት እየበዛ የሴቶች ብዛት እያነሰ፣ በጦርነት ብዙ ወንድ ይሞታል። ያንን የሸሪዓ ትዕዛዙ እና ፍቃዱ ከመምጣቱ በፊት በ Arabian Peninsula የአረቦች በባህል ተያይዞት ይኖሩ የነበሩበትን አኗኗር ትንሽ መለስ ብዬ ከ1000 ዓመት በኋላ ወደ ኋላ ልመልሳችሁ። ይሄ የአራቱ ህግጋት ከመውረዱ በፊት ማለት ነው። አንድ ሰው፣ አላህ ያሳያችሁ፣ ሙስሊም ሆኖ ወደ ዲኑ በደንብ early stage እየገቡ በነበሩበት ጊዜ እስከ 60 ሚስት የነበራቸው ነበሩ። አንድ ሰው 60 ሚስት፣ አንድ ሰው 40 ሚስት፣ አንድ ሰው 20፣ 30፣ እናቷን፣ እህቷን፣ ልጇን አንድ ላይ አጣምሮ literally like human animal lifestyle ነበራቸው። Just mind you፣ እንደዛ አይነት practice ያደርጉ የነበሩ ማህበረሰብ 40፣ 60 ድረስ አግበስብሶ እንደ ሚስት አቅፎ ይኖሩበት የነበረ ማህበረሰብ አዲስ አዋጅ ሲታወጅ አዋጁም ከነዚህ አሁን ከያዛችሁ ሚስቶች 20 ያዝከውም፣ 60 ያዝከውም፣ 40 ያዝከውም፣ 15 ያዝከውም፣ 10 ያዝከውም አይቻልም ተባሉ። በቃ you have to drop it። Maximum እስከ አራት፣ ያውም መስፈርቱ የእያንዳንዱን ቀለቡንም የማደሩንም የሁሉንም equally fairly distribute አድርገህ ለማድረግ የምትችሉ ከሆነ ተባሉ። It was a revolution. Mind you, put yourself into that environment. እንዴት አይነት revolution ነበረ የመጣው? ወንዶቹ እንደዛ 20፣ 30፣ 40፣ 60 ሚስት አቅፎ ይኖሩ የነበሩት አሁን አዋጅ ሁሉን drop አድርጋችሁ maximum የምትችሉት አራት ነው ተባሉ። አራት ምን አይነት? እናትና ልጇ አይቻልም፣ ሁለት እህትማማቾች አይቻልም። ያም ከሆነ divorce አድርጋችሁ አራት ብቻ ተባሉ። It was absolute revolution። ተቀበሉት። ከዚህ የበለጠም ከአላህ የመጣውን ትእዛዝ ስለተቀበሉ easily ኢማናቸው የሞላ ስለሆነ adapt አድርጎ ከ60 20 ምን የነበራቸውን ፈቶ በዛ ተብቃቁ ማለት ነው። እያለ መጥቶ የቅናት ነገር it's not a joke፣ ቀላል አይደለም። በነቢያችን ባልተቤቶች መካከልም ሽው ብሎ አሕዋሎች የሚመጣበት ጊዜ ነበረ። አይሻ የነቢያችን ባልተቤት ቆንጆዋ ወጣቷ የእሷ ቤት ነቢያችን ማደር ተራ ሲደርሳቸው እየተዋት ሲሄዱ ከዕለታት አንድ ምሽት ተከተለቻቸው። የሴትነት ነገር አላህ ያሳያችሁ። ተቅዋ ካላት ሴት፣ ዕልም ካላት ሴት፣ እንደ አይሻ ዕልም ያላት ሴት አላህ አልፈጠረም። ሴት በጣም ዓሊም ናቸው አይሻ። ያም ሆኖ የሴትነት ነገር ባህሪ ወንዶች እንዲገባን ለማስታወስ ነው። So ተራቸው በአይሻ ቤት ማደር ሲገባቸው ትተዋት ሲሄዱ ተከተሏት፣ ተከተለቻቸው። አይሻ ነው የምትከተለው ነቢያችን ዓለይሂ ሰላቱ ወሰላም። ነቢያችን ሄዶ ሄዶ የት ሄዱ? መቃብር ሄዶ መቃብር ላሉ ምእመናን ዱዓ ሲያደርጉ ዞር ብሎ አይሻ ነው። እንዴ ምን ሆንሽ አይሻ? እኔ እኮ የት ሄዳለሁ ብዬ ነው አለች። የቅናት ነገር ይዞት ተራዋ በእሳቸው ቤት ማደር ስለሆነ አይሻ አንቺም ምን አድርግ ሴት ነኝ የነቢይ፣ ደነገጠች እና ዱዓ አረጉላቸው። በጣም sensitive ነው። የ60 ዓመት አዛውንት ያላቸው እናቶች interview ሲደረጉ ሳይ ባላቸው በራስ በነሱ ላይ ሌላ ሚስት ቢያገባ ምን ይሰማቸዋል ተብሎ ቢጠየቁ nightmare ነው። አይዋጥላቸውም፣ አንቀበልም ነው የሚሉት። So እያንዳንዱ ሙስሊም ይህንን በር አንኳኩቶ ወደ ሁለት ወደ ሶስት ጨምራለሁ ብሎ በስሜት ፈረስ ከመጋለቡ በፊት ቆም ብሎ ግራ ቀኙን አይቶ ኃላፊነቱን አንዱን በትክክል መወጣቱን አይቶ የዚህ ሁለተኛውን ደግሞ የመድገሙ ጥቅሙና ጉዳቱ ለቤተሰቡ ለራሱ አመዛዝኖ በስሜት ፈረስ ወርዶ reality ውን አቅሙን አይቶ አገናዝቦ ነው መሆን ያለበት። አንዳንድ እህቶች በሙስሊሙ ዓለም እንደ ሰላማዊ ሰልፍም አይባልም፣ እንትን ይዞ፣ ማስታወቂያ ይዞ ارحمونا፣ እዘኑልን ለእኛም፣ እድሜያቸው እየገፋ ሳያገቡ ወይም አግብቶ ሌላ ለማግባት እድል ያላገኙ በጣም እጅግ ብዙ የሆኑ ሴቶች ተሰብስቦ ያንን ያወጡበትም ጊዜ ትዝ ይለኛል። ምን ለማለት ነው? Need ኡ አለ already። Need ኡ ስላለ እንግዲህ ያቺ እህት በሌላ ወንድም ያንን shoulder ኡ ላይ ኃላፊነት ወስዶ እዛ ሌላ ሁለት ቤተሰብ ማስተዳደር contribute ማድረግ ለ community ው ለህዝበ ሙስሊሙም እድገት ከፍተኛ አስተዋጽኦ ያበረክታል። በጀርመን ሀገር ከጦርነት በኋላ ጥናት አድርጎ ሴቶች በዙ፣ ወንዶች አነሱ፣ ምን እናድርግ ተብሎ anthropologist፣ social scientist ኦችን እንደ ኮሚቴ ኮሚሽን አድርጎ አጥኑ ተባሉ። አጥንቶ ሲመጡ ሁሉን ነገር ነው ያገናዘቡት። እንደ መፍትሄ recommendation ይዞ የመጡት የሙስሊሙን ሆነ። አንድ ወንድ ከአንድ ሴት በላይ እንዲያገባ መፍቀድ አለብን ብሎ እነዚህ ጥናት ያደረጉ ምሁራን recommend ሲያደርጉ፣ ይህማ ካደረግን ለሙስሊሙ እንትን በር እንከፍታለን፣ አይሆንም ብሎ የጀርመን መንግስት አፍኖ ቁጭ አለበት ማለት ነው። So እነሱ ያፍኑት አያፍኑት፣ እኛ እያንዳንዳችን አላህ የፈቀደውን ማንም መከልከል አይችልም። ግን እያንዳንዱ ኃላፊነቱ ለምሳሌ multiple wife አቅሙ አለው ከሆነ በአዳርም እንደዛ ነው ራሱን distribute ማድረግ የሚጠበቅበት። ሰኞ ማክሰኞ ፋጤ ጋር የሚያድር ከሆነ ሮብና ሐሙስ ከዲጃ ጋር ማደር ሊይዘው ይችላል ማለት ነው። So unless ያ ቀን የእሷን donate ካላደረገች። So እነዚህ فإن خفتم ألا تعدلوا فواحدة ብለዋል። If you fear that you may not be equipped to fulfill የአዳዲስ ሌሎች ቤት ምስረታ, then you better stick with one. አላህ ደግሞ በሌላ ቁርአን ምን አለ? ولن تستطيعوا أن تعدلوا بين النساء ولو حرصتم። ሴቶች ሁሉንም equal treat ማድረግ አትችሉም ብሎ አላህ በቁርአን በሱረት ኒሳ ቁጥር 129 ሲጠቅስልን ትርጉሙ ምንድን ነው? ሁለቱንም ሚስቶች ወይንም ሶስቱንም ሚስቶች ወይንም አራቱንም ሚስቶች equally በልቡ equally መውደድ ላይችል ይችላል። ሁለተኛ ባልተቤቱ፣ ሶስተኛ ባልተቤቱ፣ አራተኛ ባልተቤቱ ለምን እንደ አንደኛው አልወደደኝም ብላ ማልቀስ ማኩረፍ የለባትም። ምክንያቱም የልብ ነገር ከሱ control ውጪ ነው። እሱ control የሚያደርገው አይደለም። እሷ ማየት ያለባት በ treatment ኡ fair ነው ወይ፣ equal treat ያደርጋቸዋል ወይ፣ በአዳሩ፣ በመስሩፉ፣ በምኑ equal treat ካደረገ ኃላፊነቱን አሟልተዋል ማለት ነው። ስለዚህ ትልቅ ማወቅ ያለብን በዱዓ ምንድን ነው ያለው? በነቢያችን ዱዓ اللهم هذا قسمي فيما أملك، قسمي فيما أملك، فلا تؤاخذني فيما تملك ولا أملك። ትርጉሙ ምን ማለት ነው? አላህ ሆይ፣ ነቢያችን ስለምኑ አላህን፣ ይሄው ይህንን እኔ ማድረግ የምችለውን equal treatment distribute ማድረግ ያለብን እያደረግኩ ነው። فلا تؤاخذني፣ እኔ control ማድረግ የማልችለውን ነገር አላህ ሆይ በዛ ማረኝ ማለት ነው ትርጉሙ። ምክንያቱም የልብ ነገር አንዷ በጣም ከልብ ከሌላዋ ልትወድ ትችላለህ። ያንን ስታደርግ ደግሞ የለዛችኛው ቀልብ መስበር በማሳየት አይደለም። That was the internal matter of the heart.
በሐጀተል ወዳዕ ነቢያችን በጣም stress አድርጎ ለወንዶቹ በተለይ አደራ ያሉን استوصوا بالنساء خيرا فإنهن عوان عندكم። ኢማም ትርሚዚ በዘገቡት ሚስቶቻችሁን አደራ አደራ seriously በመሐባ፣ በፍቅር፣ በኸይር ያዟቸው ብሎ መክሮናል። እና በቁርአን ደግሞ ስንታዘዝ በሱረት ኒሳ ቁጥር 19 وعاشروهن بالمعروف ብለዋል። When we with our spouses interact ስናደርግ with good manner, with good behavior ሊሆን ይገባል። أي بلا إيذاء ولا تقصير في الحقوق። ሚስቶቻችንን insult ማድረግ የቁርአን ምክር አይደለም። Insult ልናደርጋቸው አላገባናቸውም። أن يحسن إليهن بالعطف والرحمة والإحسان። ሚስቶቻችንን በፍቅር፣ በረሕማ፣ በኢሕሳን treat ልናደርጋቸው ይገባል። أفضل الرجال هم الذين يكون إحسانهم لنسائهم أحسن فيتواضع مع امرأته ويحسن إليها። ደግ ወንዶች መስፈርቱ ከባልተቤቶቻቸው ጋራ humble ሆኖ treat የሚያደርጋቸው ነው። በኢሕሳን treat የሚያደርጋቸው ነው። ويصفح ويعفو عن سيئاتها። ይቅር ይላታል ስታጠፋ። ሁል ጊዜ fault finder ሆኖ ብቻ መቁጠር ማከም አንቲ ባይቀደም እንደዚህ በሻ እንደዚህ that was then። ولا يقابل إساءتها بالإساءة። መጥፎ ላደረገችው በመጥፎ remedy አያደርግም። ويعاملها بالحكمة። Treat ሲያደርጋት ባልተቤቱን በሕክማ treat ያደርጋታል። ነቢያችን እርሳቸውን እንደ አርአያ ልንከተል በሚገባው ሲመክሩ ምን አሉ? خيركم خيركم لأهله وأنا خيركم لأهلي አሉ። እናንተ መሀል ደገኞቹ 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 ብሎ ሲመክሩን ምን አሉ? ለቤተሰቦቻችሁ፣ ለልጆቻችሁ፣ ለባልተቤቶቻችሁ በተለይ ደግ መሆን ነው አሉ። እኔም ለቤተሰቤ ለልጆቼ ደግ ነኝ አሉ። ስለዚህ أن يعامل النبي عليه الصلاة والسلام نساءه أحسن معاملة أكثر من غيره، فقد كان عليه الصلاة والسلام لما يخرج يأتي إلى باب زوجته هذه ويقول: السلام عليكم أهل البيت ورحمة الله وبركاته። በር ሲገቡ ነቢያችን ዓለይሂ ሰላቱ ወሰላም ለባልተቤቶቻቸው በ proper treatment፣ በ proper ሰላም السلام عليكم ورحمة الله وبركاته እያሉ ይጠሯቸዋል። ويأتي باب الأخرى ويقول مثل هذا። ሁለተኛ ባልተቤታቸውም ጋር ገብቶ ያንን አይነት greeting ነው የሚያደርጉት። ويأتي باب الأخرى ويقول مثلها، وهكذا يدور عليهن للسلام في غير دور صاحبة الدور። Even የማደር ጊዜያቸውን እንኳን ባይሆን የተለያዩ ሚስት ላላቸው ነቢያችን እየሄዱ እያንዳንዱ ቤት ውስጥ ሰላሙ አለይኩም፣ ባልተቤቶች ሰላሙ አለይኩም፣ እዛ የማደር ቀናቸውን ባይሆን እንደዛ አይነት ውዴታ ያሳዩ ነበር ማለት ነው። ነቢያችንን ፈለግ መከተል አለብን። እና والرسول علمنا أن نتواضع مع أهلنا። ነቢያችን humble እንድንሆን አስተማሩን። وأن نخالف أنفسنا لأن النفس تحب الترفع። ነፍሳችን ጋራ ego አላት፣ የበላይነት፣ ያንን መስበር አለብን። والتواضع مطلوب። Humble መሆን is expected of us. الرجل إذا خدم نفسه وخدم زوجته في البيت بدل أن ينتظر خدمتها هذا عند الله أفضل። ቤት ውስጥ ያለ ወንድ ባልተቤቱ ቁርሱንም ምግቡንም ሁሉንም እሱ እንደ ንጉሥ ተቀምጦ treat ከምታደርገው ራሱ ራሱን help እያደረገ፣ ራሱን ራሱ treat እያደረገ፣ ሚስቱንም እንደዛ serve ካደረገ አላህ ዘንድ የላቀ ምንዳ ያለው እንዲህ አይነት ወንድ ነው። እንደዛ አላህ ያድርገን ሁላችንም። الرسول عليه الصلاة والسلام كان يحلب شاته بيده في البيت بدل أن يقول لإحدى نسائه احلبي أنت። ነቢያችን ካላቸው ከብት ውሃ ወተት ሲያለቡ ሚስቶቻቸውን አዞ አልበሽ አምጪ አይሉም፣ ራሳቸው ሄዶ ያለቡ ነበር ማለት ነው። እና كان يتولى خدمة البيت بنفسه ويخيط ثوبه أن يرقعها ويخصف نعله أن يخرزها أن يخيطها ويرفع። ልብሳቸው ሲቀደድ ራሳቸው ይሰፉ ነበር። ለብቻቸው አዞ አድርጌ አይሉም። ولو قيل إنه كان يكنس بيته لا يبعد، بل هذا من كمال التواضع، لكن هذا ما ورد في السيرة. በሲራቸው መሬት ቤት ይጠርጉ ነበረ የሚባል የሚያወሩት ነቢያችን አላደረጉም። ያም ቢያደርጉ ይሄ humility እና humbleness ያሳያል። ስለዚህ this is how we should treat our wives. الذي لا يعدل في النفقة الواجبة بين الزوجات فهو فاسق يأتي يوم القيامة وشقه مائل أي مفلوج، وكذا الذي لا يسوي بينهن في المبيت فهو فاسق. ባልተቤቱን በነፈቃ በ proper treat የማያደርግ፣ ወርሃዊ ቀለቧን በትክክል የማያደርግ በአላህ ዘንድ ይሄ ፋሲቅ ነው። He is enormous sinner. በአኺራ የውም አልቅያማ resurrect ሲሆን ግማሽ ሰውነቱ half ሆኖ ነው resurrect የሚሆነው፣ humiliated ለዛ እቅባት። እንደዛ ደግሞ ባልተቤቱ more than one wife ካለውና እነሱንም treat properly ካላደረገ በእነዛው አይነት ነው ፋሲቅ የሚሆነው። ምክንያቱም you are abusing the second wife, you are abusing the third wife እና ያ መሆን የለበትም። እና وكذا الذي لا يسوي بينهن في المبيت فهو فاسق. ያ ባልተቤቶቹ ላይ equal treat የማያደርገውም ያ ፋሲቅ ይሆናል ማለት ነው። ሚስቶቻችን ሱብሓነላህ full time ሚስቶች ናቸው። Full time ሰራተኞች ናቸው። ውጭ ሄዶ ይከስባሉ እንደ ወንዱ። Full time እናት ናቸው። ማዕዳቸው ውስጥ ያለው ኃላፊነት በጣም overwhelmingly ብዙ ነው። ስለዚህ በተለይ ወንዶች seriously ለሚስቶቻችን ራሕማ ሊኖረን ይገባል ብዬ ማስታወስ እና ማሳሰብ እፈልጋለሁ። አንድ በጭቅጭቅ ጊዜና በመለያየት ጊዜ፣ በፍቺ ጊዜ ደግሞ የአንዳንድ ወንዶች አላግባብ treatment automatically ልክ ኃላፊነቱ ከሱ እንደወረደ ልጆቹን መስሩፋቸውን ምናቸውን መወጣት ሲገባው dump አድርጓቸው እህቶቹን ወይም ሚስቶቹን ወደ ፍርድ ቤት ያንን መብቱን ለማስከበር ያስገድዷቸዋል። Don't expect መንግስት child support ክፈል ብሎ እስኪያብጠለጥሉ ድረስ መጠበቅ የለብን። እነዚህ ልጆች ወደዚህ ዓለም መምጣት ምክንያት የሆንከው አንተ ነህ። አንዳንዶቹ ደግሞ ይባስ ብሎ ለጥቆ child support የ US ወይም በዚህ ምዕራቡ ዓለም የማይደርስበት ብሎ ወደ ኢትዮጵያ ወደ ምናምን ሽሽት ይሄዳሉ። ርቆ እዚህ ልጆቻቸውን አስወልዶ ምን ብሎ ትቶ ሸሽቶ ወደዛ ይሄዳሉ። አላህን መፍራት ጥሩ ነው። አሜሪካም ያለ አላህ ነው። አምሳያ የሌለው ኢትዮጵያም ያለው አላህ ነው። ግን እዚህ አስለቅሰህ ረግጠህ ሁለት ልጆች ጋራ፣ ሶስት ልጆች ጋራ፣ አራት ልጆች ጋራ፣ አምስት ልጆች ጋራ፣ አንድ ልጅ ጋራ ትተሃት ከዛ በኋላ ያንን ልጅ ኃላፊነቱ ሳትወጣ እንዴት ይሆናል? አላህን እንፍራ፣ አላህን እንፍራ፣ አላህን እንፍራ። የፈረሱ ቤቶችም ካሉ አላህ ይገንባላቸው። ሌሎቹን ቤት እንዳይፈርስ አላህ ይጠብቅልን እላለሁ። ኢንሻአላሁ ተዓላ በአንድ ጀንበር የሚያልቅ አይደለም። በሚቀጥለው ስለ ማህር እና በሌሎቹ ጉዳዮች የምንመለስበት ይሆናል። በሰማነው ኢንሻአላህ የምንሰራበት አላህ ያድርገን። የዛሬውንም ምሽት የሰላም ምሽት አላህ ያድርግልን። የተቀደሰ ምሽት አላህ ያድርግልን። አገራችንን ከተወሳሰበ ካለችበት ችግር አላህ ያውጣልን። ህዝባችን እየተባላ እየተጣላ የጥላቻው ጣሪያ በደረሰበት ጊዜ አላህ ያንን ጥላቻ አስወግድልን። ህዝባችን የሚዋደድ አላህ አድርግልን።
አሜን።
ህዝባችንን አዋድልን። ይሄ ያለውን ጦርነት ከምንጩ አላህ ሆይ አድርቅልን። የሰላሙን አዋጅ አውጅልን። ከልጆቻችን ጋር የምናረጅበት።
ከበጌታውን አውቀው ነው ሆነው የቀሩ ቋሚን።
اللهم ارحم نور حسين شفيع الورى في الدارين. اللهم ارحم نور حسين شفيع الورى في الدارين.
በቁርአን የዋሉ ሳይክዱ ሳይዋሹ፣ በሶላት የሰሉ እረፍትን ሳይሹ፣ በዱዓ የጎሉ ሙስተጃብ ምላሹ፣ በዚክር ያከመሉ ያወደር የለሹ።
اللهم ارحم نور حسين شفيع الورى في الدارين. اللهم ارحم نور حسين شفيع الورى في الدارين.
ሰይዱል ዓሪፊን የአውሊዎቹ ጌጡ፣ አላዲና መንደር ተወልደው የመጡ፣ የናባ ልጅ እግር ዕልምን ያሟጠጡ፣ ቀንቶ ማቃናትን ከረማ የተሰጡ።
اللهم ارحم نور حسين شفيع الورى في الدارين. اللهم ارحم نور حسين شفيع الورى في الدارين.
ሊላ ቢሆን ነው ሲሰሩ የታየው የስራ አስራሩ፣ ወልጋዳው መንደርግሮ ከሞ ከምጠመው ተገሩ።
اللهم ارحم نور حسين شفيع الورى في الدارين. اللهم ارحم نور حسين شفيع الورى في الدارين.
ኑር ሁሴን ላዛኝ መሸሻው፣ ኑር ሁሴን ለሚስኪን ጋሻው፣ ኑር ሁሴን ለቡቡ ዋሻው መሸሻው አንቱ ኑር ሁሴን።
اللهم ارحم نور حسين شفيع الورى في الدارين. اللهم ارحم نور حسين شفيع الورى في الدارين.
ስሙ ከውድቀት ያነሳል፣ ነሲሃው ልብን ያርሳል፣ የተቋ ቀሚስ ያለብሳል፣ ያድሳል ጀሰድ ሩህን።
اللهم ارحم نور حسين شفيع الورى في الدارين. اللهم ارحم نور حسين شفيع الورى في الدارين.
Yaanni keeysanitu kan biyyaa na baase, isinuma jechaaf qalbii koo na raase, Doktara Alamaa abbaa hunda caalu hongubatiin dura isiniif qalbiintu abbiyyoo akisnaa isinumaan majan hundinuu haa toltu abbaa koo Nur Husein.
اللهم ارحم نور حسين شفيع الورى في الدارين. اللهم ارحم نور حسين شفيع الورى في الدارين.
አባባ ኑር ሁሴን ሻምበሊ አውሊያ ድንኩሬ ኼሰን እንዲበማስኒ ፈያ ገለኒ ሳገው ከን ኬሰን ነታሴ በርቅዬ አብዮ ያ ሼኻ አባ ጀባ በገንገንደ ሼኻ ናታቴ መደባ፣ በገንገንደ ሼኻ ናታቴ መደባ።
اللهم ارحم نور حسين شفيع الورى في الدارين. اللهم ارحم نور حسين شفيع الورى في الدارين.
ድማም የድማም ወልድ ቁረይሺ ናቸው። የነቢይ ቤተሰብ ካቂል ነው ዘራቸው። በመሪነት ስም ወርቅ ቢቀኘው ኑራቸው፣ የሰቀለኝ ሼኽ ነበር ስያሜያቸው።
اللهم ارحم نور حسين شفيع الورى في الدارين. اللهم ارحم نور حسين شفيع الورى في الدارين.
ያፍለቀልቃል ያወዛል የዕልም አረንዛን ይነዛል፣ ናፍቆቱ ይወዘውዛል ያለዛል ቀልብ ካለቤን።
اللهم ارحم نور حسين شفيع الورى في الدارين. اللهم ارحم نور حسين شفيع الورى في الدارين.
የባላው ሚስጥር የራቀ የገባው ተተላለቀ፣ ሰባኪ ያልተሰበቀ ተጣይን ሁላ አስታረቀ።
اللهم ارحم نور حسين شفيع الورى